ሰላም ሰላም፣ እንዴት ናችሁ? ውድ የዩቲዩብ ቻናላችን ተከታታዮች፣ ዛሬ እንግዲህ በአዲስ ትምህርት መተናል ማለት ነው። ዛሬ የምናወራው ትምህርት ስለ ሂሳብ ነው ማለት ነው። ሂሳብንም ከመጀመሪያው ጀምረን የምንጀምረው ማለት ነው። እስከ መጨረሻው አብራችሁን ትቆዩ ዘንድ የአክብሮት ግብዣችን ነው ማለት ነው። ስለዚህ ከመጀመሪያው እንጀምራለን ስንል ምን ብለን ነው የምንጀምረው ማለት ነው? ዋነኛ ለሂሳብ ትምህርት ዋነኛ መሰረቱ ምንድነው? ቁጥር ነው አይደል? ስለዚህ ቁጥር ማለት ምን ማለት ነው ከሚለው ትርጓሜ እንጀምራለን ማለት ነው። ስለዚህ ቁጥር እንግዲህ የሂሳብ ዋነኛ መሰረት ነው ካልን ቁጥር ምንድነው? የሂሳብ ቁስ ነው። ለምን አገልግሎት የምንጠቀምበት? ለመቁጠሪያ ሊሆን ይችላል። አንዳንዴ ደግሞ ነገሮችን ለመለካት የምንጠቀምበት የሂሳብ ቁስ ምን ይባላል ማለት ነው? ቁጥር ይባላል ማለት ነው። ለመቁጠሪያ ወይም ነገሮችን ለመለካት የምንጠቀምበት የሂሳባዊ ቁስ ምን ይባላል? ቁጥር ይባላል ማለት ነው። ይሄን እስቲ በደንብ አድርገን ገልጥ እናድርገው። ለምሳሌ ለመቁጠሪያ ለሚለው ለመቁጠሪያ እንዴት ነው የምንጠቀምበት ቁጥር ካልን እንግዲህ ቁጥር 1፣ 2፣ 3፣ ለምሳሌ እኛ ጋር ለምሳሌ ገንዘብ አለ። ገንዘቡን በምንድን ነው? በቁጥር ነው የምንገልጸው። ለምሳሌ አንድ ሰው 117 ብር አለኝ ቢል 117 ብር የምገልጸው በምንድን ነው? በቁጥር። ስለዚህ ቁጥሮቹ ምንድን ነው ማለት ነው? ለመቁጠር ወይም ይሄ ቁጥር እኛ ውስጥ እኛ የያዝነው ገንዘብን ቁጥር ልክ ይሆናል ማለት። ስለዚህ የእኛን ነገር ለመቁጠር ምን እንጠቀማለን ማለት ነው? ቁጥር እንጠቀማለን ማለት ነው። ሌላው ነገር ለምሳሌ ሀብት አለ። ለምሳሌ አንድ ቤት አለኝ፣ ሁለት ቤት አለኝ፣ ሶስት ቤት። ከፊት ለፊቱ ቤት ከምትለው ፊት ለፊት ምን አለ ማለት ነው? ቁጥር። ስለዚህ ምንድን ነው ማለት ነው? የኛ ያለንን ነገር ለመቁጠሪያ እንጠቀምባለን። ለምሳሌ ሶስት ቤት አለኝ ቢል ሶስት የምትለው ምንድን ነች? የቤቶቹ ብዛት። ስለዚህ ያንን የሚያደርገው ደግሞ ለመቁጠሪያ ምንድን ነው ማለት ነው? ቁጥር ነው ማለት ነው። ሌላው ነገር ደግሞ ለመለካት ሌላኛው የምንጠቀመው ቁጥር ነው። ለምሳሌ 2 ኪሎ ስኳር ገዛና ና ብትባሉ ሁለት ከፊት ለፊት አለች። ይቺ ምንድን ነች? የሂሳባዊ ቁጥር ነች ኪሎ። ስለዚህ 2 ኪሎ ስኳር ገዝተን መጣን ማለት ነው። ከፊት ለፊት ያለችው ምንድን ነች? ቁጥር ነች ማለት ነው። ለምሳሌ ከኛ ትምህርት ቤት እስከ ቤታችን ያለው 1.5 ኪሎ ሜትር ነው ብንል 1.5 ምንድን ነች? ቁጥር ነች ማለት ነው። ስለዚህ ቁጥር ምንድን ነው ማለት ነው? ለመቁጠሪያ ሊሆን ይችላል ወይም ነገሮችን ለመለካት የምንጠቀምበት የሂሳብ ቁስ ነው የሚለውን ትርጓሜ ይይዛል ማለት ነው። ሌላ ብዙ ጠቀሜታዎች አሉት። አብሶ በዚህ ሰዓት ላይ ቁጥር በጣም ብዙ ጠቀሜታዎች አሉት። አንደኛ አንድ ነገርን ከሌላው ነገር ለመለየት፣ አንድ ነገርን ከሌላው ነገር ለመለየት ብዙ ጊዜ ለምሳሌ ስልክ ቁጥር አለ። ስልክ ቁጥሮቻችንን ለመለየት እንጠቀማለን። ለምሳሌ የኔ 0912 ከሆነ የሌላ ሰው ስንት ይሆናል? 0913 ሊሆን ይችላል። ለምሳሌ የኔ 0912 07 23 69 ነው። ሌላው ለምሳሌ አንድ ቁጥር በመቀየር ለሌላ ሰው አገልግሎት መዋል ይችላል። ለምሳሌ ችኛዋን 69 የነበረችውን 68 ባረግ የሌላ ሰው ይሆናል። ስለዚህ ነገሮችንም ለመለየት ምን ይጠቅመናል ማለት ነው? ቁጥር ይጠቅመናል። ሌላው በጣም ብዙ ጊዜ ደግሞ የምታዩት እንግዲህ ለምሳሌ +251 የሀገራችን ስልክ ቁጥር ኮድ ነዋል። የሌላው ሀገር ይለያያል ማለት ነው። ምክንያቱም ቁጥሮቹ ስለተለያዩ ማለት ነው። ለምሳሌ የኬንያ 252 ከሆነ 252፣ የአሜሪካ ለምሳሌ +1 ወይም 1 919 የሚል ቁጥር ከሆነ እነዚህ ቁጥሮች ስለተለያዩ ምኑ ተለያየ ማለት ነው? የነገሮቹ ተለያዩ ወይም ስልክ ቁጥሩ ተለያየ። ስለዚህ የምንፈልገው ቦታ ላይ ቁጥሮቹን በመለየት መደወል ወይም ማግኘት እንችላለን ማለት ነው። ስለዚህ አንድ ነገርን ለመለየት ምን ይጠቀማል ማለት ነው? ቁጥር እንጠቀማለን ማለት ነው። ቁጥሮችን መጠቀም እንችላለን። ሌላኛው ደግሞ ኮድ ለማበጀት ለምሳሌ ሶፍትዌር ወይም computer science አካባቢ ያለ ነገር ላይ ቁጥሮች እየቀያየሩ የተለያዩ ኮዶችን ይሰራሉ። አንድና ዜሮን በመጠቀም ቁጥሮቹን ብዙ ቁጥሮችን እየቀያየሩ ምን ይሰራሉ ማለት ኮድ ይሰራሉ ወይም ኮድ ለማበጀት እንጠቀማለን። ስለዚህ ከመቁጠሪያና የነገሮችን ከመለካት ውጪ ቁጥሮች በጣም ብዙ ጠቀሜታዎች አሏቸው። ከእነሱ ውስጥ አንዱ ነገሮችን ለመለየት፣ ሌላው ነገር ደግሞ ኮዶችን ለማበጀት ሌላ አገልግሎት ይሰጡናል ማለት ነው። ከነዚህ በላይ ሌሎች ብዙ ጠቀሜታዎች፣ እነዚህ አራቱ ግን መሰረታዊ ጠቀሜታቸው ይሆናል ማለት ነው። ሌላው እዚህ ጋር የምናየው እንግዲህ ስለ ቁጥሮች ካወራን አይቀር ብዙ አይነት ዓለማችን ላይ በጣም ብዙ የቁጥር አይነቶች ነበሩ። አሁን የምንጠቀምበት ይሄ ቁጥር 1፣ 2፣ 3፣ 4፣ 5 እያለ የሚሄደው ቁጥር የምን ቁጥር ነበር ድሮ? የአረቦች ነው። አረቦች ናቸው የዚህ ቁጥር ፈልሳፊዎች ወይም የጀማሪዎች የአረብ ቁጥር ነው። ከዛ በኋላ ቀላልና ለአያያዝ ምቹ ስለሆነ ምን ሆነ? ለብዙ ዓለም አንድ ላይ በመሆን ራሱን ቁጥሩን መጠቀም ጀመረ። ግን የመሰረቱት ምንድናቸው ማለት ነው? አረቦች ናቸው። ሌሎች የሚታወቁ ቁጥሮች አሉ። ለምሳሌ እዚች ጋር ምን አለች? የሮማ ቁጥር አይደል? Romanian number የምንላቸው የሮማ ቁጥሮች ማለት ነው። ስለዚህ ለምሳሌ ይቺ አንድ ነች በሮምኛ፣ ሁለት፣ ሶስት፣ አራት፣ አምስት አለ። ይሄ ደግሞ ሮማኖች የሰረሱት ቁጥር ነው ማለት ሮማ ወይም የሮም empire የፈለሰፈው ቁጥር አይነት ነው ማለት ነው። ሌላው ደግሞ እኛም በጣም ብዙ አለ። ለምሳሌ ላቲኖች የራሳቸውን ቁጥር መስርተዋል። ሌሎችም በጣም ብዙ አሉ። ወደ እኛ ሀገርም ስንመሰርት ወይም ወደ እኛ ሀገርም ነባራዊ ሀሳብ ስንመለስ እኛም ሀገር ቁጥር አለ። የምን ቁጥር የሚባሉ? የግዕዝ ቁጥር የሚባሉ ማለት ነው። ከስንት የሚጀምሩት? ከአንድ። ይቺ ነች የኛ ሀገር ቁጥር። ይቺ ምንድነች? አንድ ብለን ነው የምናያት። ትንሽ ለመጻፍም እንትን ለማለትም ወሰብሰብ ትላለች፣ ግን ምንድን ማለት በጣም ቀላል ነው ካወቃችሁት። ሁለት፣ ከዛስ ሶስት፣ ሌላው አራት፣ አምስት። ይቺ ቁጥር ደግሞ ምንድን ናቸው ማለት ነው? የግዕዝ ቁጥር ነው ማለት ግዕዝ ወይም የኛ ሀገር ቁጥር ነው ማለት ነው። የግዕዝ ቁጥሮች ይባላሉ። ስናነባቸው 1፣ 2፣ 3፣ 4፣ 5 እያሉ ያው ቁጥር መጨረሻ የለውም ይሄዳሉ ማለት ነው። እኛ ሀገርም ቁጥር ነበረ ማለት ነው። በዋነኝነት ግን እነዚህ የምንጠቀማቸው ቁጥር ከየት የመጡ ናቸው ማለት ነው? የአረብ ቁጥሮች ናቸው ማለት መነሻቸው ከአረብ ነው። በጣም ቀላልና ለጽሁፍም ለሁሉ ነገርም ቀላል ስለሆነ አሁን በዓለም ደረጃ ተስማምተንበት የምንጠቀመው የቁጥር አይነት ነው። ሌሎች እንደነገርኳችሁ የሮማን ቁጥር አለ፣ Chinese ቁጥር አለ፣ እኛ ሀገራችን የራሳችን የግዕዝ ቁጥር አለ። ግዕዝ ምንድነው? ከአንድ ነው የሚጀምረው። ዜሮ የምትባለውን ግን አልነገረንም ይላሉ። ስለዚህ ግዕዝ የሚጀምረው ምንድነው? ከአንድ ቁጥር ዜሮን አላካተተም ማለት ነው። ስለዚህ እንደዚህ ካልን እንግዲህ ስለ ቁጥር አይነቶች ወይም ስለ ቁጥር መጀመሪያ እንደዚህ ካልን የቁጥር አይነቶች በጣም ብዙ አይነት የቁጥር አይነቶች አሉ። ስለዚህ አሁን የምናየው ደግሞ የቁጥር አይነቶችን ይሆናል ማለት ነው። እንግዲህ የቁጥር አይነቶች ስንል ዋናው ቁጥር የሚለውን ነው ማለት ነው። ስለዚህ የመጀመሪያው የቁጥር አይነት የምናየው መሰረታዊ ቁጥር ይባላሉ። መሰረታዊ ቁጥር እንላቸዋለን። እንግዲህ ከስማቸው ራሱ ስትነሱ መሰረታዊ ማለት የአንድ ነገር መነሻ ማለት ነው አይደል? ስለዚህ መሰረታዊ ቁጥሮች ናቸው እነዚህ። ብዛታቸው ስንት ነው? 10 ነው። ብዛታቸው 10። እነሱም ምን ምንድን ናቸው ከተባለን እነሱም ምን ምንድን ናቸው? ከ0 እስከ 9 ያሉ ቁጥሮች ናቸው። እነሱም 0፣ 1፣ 2፣ 3፣ 4፣ 5፣ 6፣ 7፣ 8 እና 9 ናቸው። እነዚህ ቁጥሮች ምን ይባላሉ? መሰረታዊ ቁጥር ይባላሉ። እንግዲህ ቁጥር ብዛታቸውን ስቆጥሩ 10 ናቸዋል። 1፣ 2፣ 3፣ 4፣ 5፣ 6፣ 7፣ 8፣ 9፣ 10 ናቸው ማለት ነው። እንግዲህ እነዚህ ቁጥሮች ለምንድን ነው መሰረታዊ ቁጥር የተባሉ ከተባለን ማንኛውንም ቁጥር የምንጽፈው በእነዚህ ቁጥሮች አማካኝነት ነው። እነዚህ ቁጥሮችን ተጠቅመን ማንኛውንም ዓለም ላይ ያለውን ቁጥር የምንጽፈው ማለት ለዚያ ነው እነዚህ ቁጥሮች ምን የተባሉት? መሰረታዊ የተባሉት ማለት ነው። ምን ማለት ነው ይሄ? ለምሳሌ 1 ሚሊዮን ብትጽፉ ምንድነው የምታደርጉት ማለት ነው? አንድና ዜሮን በመጠቀም ነው አይደል? ለምሳሌ ይኸው አሁን 1 ሚሊዮን ነው። ስለዚህ የምትጠቀሙት ነው አንድና ዜሮን በመጠቀም ነው የጻፋችሁት። ሌሎቹም ለምሳሌ 945,235 የምትለውን ቁጥር በመጻፍ ብንሞክር የምንጠቀማቸው እነዚህ ናቸው። ለምሳሌ ይኸው 9 እዚህ ጋር አለች፣ 4 ይኸው እዚህ ጋር አለ፣ 5፣ 2 ይኸው እዚህ ጋር አለ፣ 3፣ 5 አለ። ስለዚህ እነዚህ ምንድናቸው ማለት ነው? መሰረታዊ ቁጥሮች። ሌላም ለምሳሌ 7254 ለምሳሌ ይኸው 7 እዚች ጋር አለች፣ 2 አለ፣ 5 አለን፣ ይኸው እዚህ ጋር 4 አለ። ስለዚህ ማንኛውንም ቁጥር መጻፍ የምንጠቀምባቸው ቁጥሮች ምንድን ናቸው ማለት ነው? መሰረታዊ ቁጥር እንላቸዋለን።
ብዛታቸው ስንት ነው? 10 ሲሆን እነሱም ከ0 ጀምረን እስከ 9 ያሉት ቁጥሮች መሰረታዊ ቁጥር ይባላሉ ማለት ነው። ሌላ የቁጥር አይነት እንግዲህ መቁጠሪያ ቁጥር የምንላቸው ቁጥሮች አሉ። መቁጠሪያ ቁጥር እንግዲህ መቁጠሪያ ቁጥር ደግሞ የምንላቸው የቁጥር አይነቶች ከአንድ የሚጀምሩ ቁጥሮች ናቸው። 1፣ 2፣ 3፣ 4፣ 5 እያለ ያው ቁጥር መጨረሻ የለውም። ስለዚህ infinitive ትባላለች ይቺ። Infinitive ድረስ የሚሄዱ የቁጥር አይነቶች ናቸው። መጀመሪያቸው ብቻ ነው የሚለያየው። ከአንድ ነው የሚጀምሩት እነዚህ የቁጥር አይነቶች ምንድን ናቸው? መቁጠሪያ ቁጥሮች ይባላሉ ማለት ነው። ሌላው የቁጥር አይነት የምናየው ደግሞ እዚህ ጋር ሙሉ ቁጥር እንለዋለን። ሙሉ ቁጥር ከመቁጠሪያ ቁጥር ለየት የሚያደርጋቸው ከዜሮ ነው የሚጀምሩት። 0፣ 1፣ 2፣ 3፣ 4፣ 5 እያሉ የሚሄዱ ቁጥሮች ናቸው ማለት ነው። እነዚህ ምን ይባላሉ? ሙሉ ቁጥር ይባላሉ ማለት ነው። ሙሉ ቁጥር ይባላሉ። አሁን ሁለቱ የሚለየው ምንድን ነው ከተባለ ያለችው ዜሮ ነች አይደል? ዜሮ ነች የምትለያቸው። ሙሉ መቁጠሪያ ቁጥር ከአንድ ነው የሚጀምሩት። ሙሉ ቁጥሮች ግን የሚጀምሩት ከዜሮ ይሆናል ማለት ነው። 0፣ 1፣ 2፣ 3፣ 4፣ 5 እያሉ የሚሄዱ ቁጥሮች ምንድን ናቸው ማለት ነው? ሙሉ ቁጥር ሲሆኑ መቁጠሪያ ቁጥር የምንላቸው ግን እንደነገርኳችሁ ከአንድ የሚጀምሩ ቁጥሮች ናቸው ማለት ነው። ስለዚህ እዚህ ጋር ግልጽ መሆን መቻል አለበት። እንግዲህ ሙሉ ቁጥር ድሮ ያው ሙሉ ቁጥርና ጎዶሎ ቁጥር ተብሎ ተምረናል። ሙሉ ቁጥርና ጎዶሎ ቁጥር ሳይሆን ምንድን ነው የሚባሉት? ተጋማሽና ኢተጋማሽ ነው የሚባሉት። እሺ፣ ስለዚህ ሙሉ ቁጥር ማለት እነዚህ ናቸው። የቁጥር አይነቶቻቸው ከ0 እስከ positive infinity ድረስ የሚሄዱ ቁጥሮች ሙሉ ቁጥር ይባላሉ ማለት ነው። ሌላኛው ቁጥር እዚህ ጋር የምናየው እንግዲህ ተጋማሽና ኢተጋማሽ ቁጥሮች እናያለን ማለት ተጋማሽ የምንላቸው የቁጥር አይነቶች አሉ። ተጋማሽ ቁጥሮች እና ሌላው ምንድነው? ኢተጋማሽ። እንግዲህ ተጋማሽ ቁጥር እና ኢተጋማሽ ቁጥር ምንድን ነው የሚለውን ነገር ደግሞ አሁን ተጋማሽ ቁጥር ማለት አንድ ሙሉ ቁጥር ተጋማሽ የሚሆነው ምንድነው ማለት ነው? የአንድ ቤት ሆሄው 0 ወይ 2 ወይ 4 ወይ 6 ወይ ደግሞ 8 ከሆነ እነዚህ ምን ይባላሉ? ተጋማሽ ቁጥር ይባላሉ ማለት ነው። ተጋማሽ ቁጥር ይባላሉ። ወይ ደግሞ በሌላ አነጋገር ለሁለት የሚካፈሉ ቁጥሮች ምን ይባላሉ ማለት ነው? ተጋማሽ በሁለት ተካፋይ ያለ ቀሪ በሁለት ተካፋይ ሲሆኑ ምን ይባላሉ ማለት ነው? ተጋማሽ ቁጥር እንላቸዋለን። ኢ ተጋማሽ ቁጥር የምንላቸው የአንድ ቤት ሆሄያቸው ምን ሲሆን 1፣ 3፣ 5፣ 7፣ 9 ሲሆኑ እነዚህ ደግሞ ምን ይባላሉ? ኢ ተጋማሽ ቁጥር ይባላሉ ማለት ነው። ኢ ተጋማሽ ቁጥር ይባላሉ። ሌላኛው ደግሞ ምንድነው? ኢ ተጋማሽ ቁጥር የምናውቀው በሁለት የማይካፈሉ እዚህ በሁለት የማይካፈሉ ቁጥሮች ኢ ተጋማሽ፣ በሁለት የሚካፈሉ ቁጥሮች ደግሞ ተጋማሽ ናቸው። ለምሳሌ የአንድ ቤት ሆሄ ምን ማለት ነው የሚል አይጠፋም። ለምሳሌ 6423 ቢሆን ቁጥራችን የአንድ ቤት የሚባለው የመጨረሻው ቁጥር ይችኛዋ ምን ትባላለች? የአንድ ቤት ትባላለች። የአንድ ቤት ትባላለች። ይችኛዋስ የአስር ቤት፣ ይችኛዋ የመቶ ቤት፣ ይችኛዋ ምን ትባላለች? የሺ ቤት ይባላል። ስለዚህ የምታዩት ምንድነው? የመጨረሻው ቁጥር የአንድ ቤት ሆሄ ይባላል። ስለዚህ አንድ ቤት ሆሄያችን ይሄ ቁጥር ስንት ነው? 3 አይደል? 3 ደግሞ ምን አይነት ቁጥር ነው ብለናል? ኢ ተጋማሽ ነው አይደል? ስለዚህ ይሄ ቁጥር ምንድነው? ለሁለት ብታቃምሱ ኢ ተጋማሽ ይሆናል ማለት ብታካፍሉት ምን አይሆንም ማለት ነው? ለሁለት እኩል ቦታ አይካፈልም ማለት ነው። እንሞክረው እስቲ። 6423 አይደል? ሲካፈል ለስንት? ለሁለት። ይኸው 6 ሲካፈል ለሁለት ስንት ነው? 3 ጊዜ። 3 ሲባዛ በሁለት 6፣ 0 አይደል? ስለዚህ ምን ይወርዳል? 4 ወረደ። 4 ሲካፈል ለሁለት 2 አይደል? 2 ሲባዛ በሁለት 4፣ 0። ሌላ ምን ወረደ? 2 ራሱ ወረደ። 2 ሲካፈል ለሁለት አንድ ጊዜ አይደል? 1 ሲባዛ በሁለት 2። ስንት ወረደ? 0።
ሌላ ምን ወረደ? የቀረችን ሶስት ነች። ሶስት ወረደ። ሶስት ሲካፈል ለሁለት ስንት ነው? አንድ አይደል? አንድ ሲባዛ በሁለት ሁለት። እዚች ጋር ስንት ሆነ? ሶስት ሲቀነስ ሁለት ስንት ሆነች? አንድ። ስለዚህ አሁን አንድን ለሁለት ብታካፍሉት አይካፈልም አይደል? በምን እንደሚመጣው ማለት በነጥብ ወይም በቀሪ። ቀሪ አሁን እዚች ጋር ስንት ሆነች? አንድ ሆነ ማለት ነው። ቀሪ አንድ ሆነ። እዚች ጋር ልብ በሉ እና ቀሪ አንድ ሆኗል ማለት ነው። ማካፈል እንችላለን። አሁን ለምሳሌ ቀሪው አንድ ነው አይደል? ምን ታደርጋላችሁ? እዚች ጋር ነጥብ ትሰጣላችኋል። ከዛስ እዚች ጋር ዜሮን እንጨምራለን። ስለዚህ 10 ትሆናለች። 10 ለሁለት ታካፍሎት አምስት፣ አምስት ሲባዛ በሁለት 10። ስንት ሆነ ማለት ነው? ዜሮ። ግን ቁጥሩ እስከሚያልቅ ድረስ አካፍላችሁት ቀሪው ዜሮ ካልመጣ ያ ቁጥር ምንድነው ማለት ነው? ኢተጋማሽ ቁጥር ይባላል ማለት ነው። ቀሪው ዜሮ እስከሚሆን ድረስ አካፍላችሁት ወይም ቀሪው ዜሮ፣ የመጨረሻው ቀሪው ዜሮ የሚመጣ ከሆነ ያ ቁጥር ተጋማሽ ሲሆን፣ ቀሪው አንድ የሚመጣ ከሆነ ግን ያ ቁጥር ምንድነው ማለት ነው? ኢተጋማሽ ነው። ስለዚህ ይሄ ቁጥርም ስታዩት ምንድነው? ኢተጋማሽ ነው። መጀመሪያ ግን መለየት እንችላለን። የአንድ ቤት ሆሄው 1 3 5 1 3 5 7 እና 9 ከሆኑ ያ ቁጥር ኢተጋማሽ ቁጥር ነው። ለሁለት እኩል ቦታ አይካፈልም ማለት ነው። እሺ እንቀጥል። ለምሳሌ ሌላ እንያል። ለምሳሌ 248 እንይ እስቲ። 248 እንግዲህ እንደነገርኳችሁ የመጨረሻው ቁጥር ያው የአንድ ቤት ይባላል። ሁለተኛው ቁጥር የአስር ቤት፣ ሶስተኛው ቁጥር የመቶ ቤት እያለ ይሄዳል ማለት ነው። የሺ ቤት፣ የአስር ሺህ ቤት፣ የመቶ ሺህ ቤት፣ የሚሊዮን ቤት እያለን ነው ወደፊት የምንሄደው። ሌላው እዚች ጋር አሁን ለምሳሌ ቅድም definition ኣችን ወይም ትርጉማችን ላይ የመጨረሻው ቁጥር 0፣ 2፣ 4፣ 6 ወይም 8 ከሆኑ እነዚያ ቁጥሮች ምንድናቸው ማለት ነው? ተጋማሽ ናቸው ወይም ለሁለት እኩል ቦታ ይካፈላል ማለት ነው። ስለዚህ እዚች ጋር የመጨረሻው ቁጥር 8 ነች አይደል? ስለዚህ የምን ቁጥር ነው ማለት ተጋማሽ ቁጥር ነው ማለት ተጋማሽ ቁጥር ነው ማለት ነው። እናረጋግጣል። ስለዚህ 248ን ለስንት እናካፍለው? ለሁለት እናካፍለው። ሁለት ይወርዳላል። ሁለት ሲካፈል ለሁለት አንድ ጊዜ፣ አንድ ሲባዛ በሁለት ሁለት፣ ስታቀናንሱት ዜሮ። አራት ወረደ። አራት ሲካፈል ለሁለት ሁለት፣ ሁለት ሲባዛ በሁለት አራት፣ ስታቀናንሱት ዜሮ። ስምንት ወረደ። ስምንት ሲካፈል ለሁለት አራት ጊዜ፣ አራት ሲባዛ በሁለት ስንት ሆነ? ስምንት፣ ዜሮ ሆናል። አሁን መጨረሻ ላይ የመጣ ልምደው ቀሪው ዜሮ ነው። ስለዚህ ይሄ ቁጥር ምንድነው ማለት ነው? አካፍለን ከጨረስን በኋላ ቀሪው ዜሮ የሚመጣ ከሆነ ያ ቁጥር ተጋማሽ ቁጥር ነው ማለት ነው። ያ ቁጥር ተጋማሽ ቁጥር ነው ማለት ነው። ይህን በ chart መልክ እናሳያችሁ። ስለዚህ ቁጥሮች ቁጥር በሁለት ሲካፈሉ ቁጥሮች በሁለት ሲካፈሉ ሁለት አይነት እንትኖች አሏቸው። አንደኛው ቀሪው አካፍላችሁት ቀሪው ስንት ይመጣል? ዜሮ ይመጣል። ይሄ የቁጥር አይነት ምን ይባላል? ተጋማሽ፣ ለሁለት እኩል ቦታ የሚካፈል ማለት ነው። ሌላኛው ደግሞ ለሁለት ስታካፍሉት ቀሪው መጨረሻ ላይ አካፍላችሁ ቁጥሩን ልክ ስጨርሱ ቀሪው ስንት ይመጣል? አንድ ይመጣል። ቀሪው ስንት ይሆናል? አንድ ይመጣል። ይሄ የቁጥር አይነት ምን ይባላል? ኢ ተጋማሽ፣ ለሁለት እኩል ቦታ የማይጋመስ ወይም የማይካፈል ይሆናል ማለት ነው። ስለዚህ ይችን ነገር box ኧን መያዝ ይኖርባችኋል ማለት ነው። እንደዚህ box ታደርጋላችሁ እዚች ጋር። ስለዚህ መያዝ ይኖርብናል ማለት ነው። ስለዚህ አንድ ቁጥር በሁለት ሲካፈል ቀሪው ዜሮ የሚመጣ ከሆነ ተጋማሽ፣ ቀሪው አንድ የሚመጣ ከሆነ ደግሞ ኢ ተጋማሽ እንለዋለን ማለት ነው። ስለዚህ ተጋማሽ እና ኢተጋማሽ ቁጥር ተረድታችሁታል ብዬ አስባለሁ። ሌላው እንግዲህ የምናየው ዛሬ የቁጥር አይነታችን ሌላው ክፍልፋይ ቁጥር የምንለው ነው። ክፍልፋይ ቁጥር ክፍልፋይ ቁጥር ደግሞ የሚባለው ሁሌም በሀ ለ መልክ የተገለጸ ቁጥር ከሆነ፣ በዚህ መልክ የምናገኘው ቁጥር ከሆነ ምን ይባላል ማለት ነው? ሀና ለ ምን ይሆናሉ? ተለዋዋጮች ናቸው። ሀና ለ እነዚህ ምንድን ናቸው? ተለዋዋጭ ይለዋወጣሉ ማለት ነው። ተለዋዋጭ ሲሆኑ ምንድን ናቸው? ቁጥሩ ሙሉ ቁጥር ናቸው። ሙሉ ቁጥሮች ተለዋዋጭ ሙሉ ቁጥሮች ሲሆኑ ለ ደግሞ ዜሮ በፍጹም መሆን የለበትም። ምክንያቱም አንድ ቁጥር ለዜሮ ሲከፈል undefined ስለሚያመጣ ማለት ነው፣ ወይም መልስ ስለማይሰጥ። ስለዚህ በማንኛውም ቁጥር በሀ ለ መልክ የተገለጸ ከሆነ፣ ሀና ለ ተለዋዋጭ ሙሉ ቁጥር ከሆኑ እና ለ ወይም ከታችኛው ያለው ቁጥር ከዜሮ የሚለይ ከሆነ ያ ቁጥር ምን ይባላል? ክፍልፋይ ቁጥር እንለዋለን ማለት ነው። ክፍልፋይ ቁጥር እንለዋለን ማለት ነው። ይህን እንግዲህ በቀላሉ ለማስረዳት ለምሳሌ አንድ ቁጥር እንደዚህ ያገኛቸዋል። 1/2፣ ለምሳሌ 4/5፣ 12/4፣ 7/3። እነዚህ ቁጥሮችን እንግዲህ እንደምታያቸው ሁሉም የተጻፉት በምን መልክ ነው? በሀ ለ መልክ ነው። ሀ ለ ሀ ለ ሀ ለ። እዚህ ጋር ለምሳሌ ሀ ስንት ነች? አንድ፣ ለስ ሁለት፣ እዚች ጋርስ ሀ አራት፣ ለስ አምስት፣ እዚች ጋርስ ሀ 12፣ ለስ አራት፣ እዚች ጋርስ ሀ ሰባት፣ ለ ደግሞ ስንት ነው ማለት ነው? ሶስት ይሆናል። ስለዚህ ልክ በዚህ መልክ የምናገኘው ቁጥር ከሆነ ምን ይባላል? ክፍልፋይ ይሆናል ማለት ነው። ሌላው መለየት ያለባቸው ቁጥሮች ምንድን ናቸው? እዚህ ጋር ያሉት ከዜሮ የተለዩ እና ተለዋዋጭ የሆኑ ሙሉ ቁጥር ናቸው። ሙሉ ቁጥር ናቸው። ከሙሉ ቁጥር ውጪ መሆን አይችልም። ለምሳሌ ይሄ ምን አለ? ለምሳሌ negative 7/3። ይሄ ምን አለ? ክፍልፋይ አለም። እሺ እንዳትሸወዱ፣ ይሄ ክፍልፋይ አለ። ምክንያቱም እቺ negative 7 ምን አለችም? ሙሉ ቁጥር ስላልሆነች ማለት ነው። ስለዚህ እቺ ምንድነች ማለት ክፍልፋይ አይደለም። ክፍልፋይ ለመሆን እቺ ምን መሆን አለባት? ሁለቱም ቁጥሮች ሙሉ ቁጥር መሆን መቻል አለባት። ሌላው ደግሞ ምንድነው ማለት ነው? ከስር ያለው ቁጥር ከዜሮ የተለየ መሆን መቻል አለበት። ለምሳሌ 7 0 አይሆንም። ይሄ ምን አለም? ክፍልፋይ አይደለም። ምክንያቱም ለምትባለው ቁጥር ወይም ከስር ያለችው ቁጥር ዜሮ በፍጹም መሆን የለባትም። ይሄን አስታውሱ። ስለዚህ ሌላው እንግዲህ የምናየው እዚህ ጋር ሀና ለ የራሳቸው የሆነ ስም አላቸው። ሀና ለ የራሳቸው የሆነ ስም አለ። ሀ የምንለው ከላይ ያለችው ምን ትባላለች? ላዕል እንለዋለን። ላዕል እንለዋለን። ለስ ታህት እንለዋለን ማለት ነው። ይሄን ብዙ ጊዜ አይተኗል። ደግማችሁ ቪዲዮ ማየት ትችላላችሁ። ላዕልና ታህት የሚባሉትን ማለት ነው። ላዕል ከላይ ያለው ሲሆን ታህት ደግሞ ከስር ያለው ይሆናል ማለት ነው። ስለዚህ ሁሌም ቢሆን ታህቱ ምን መሆን የለበትም? ዜሮ መሆን አይቻልም ማለት ነው። ሌሎቹን የቁጥር አይነቶች በሚቀጥለው class የምንቀጥል ይሆናል ማለት ነው። ዛሬ ስለነበረን ቆይታ በጣም በጣም አመሰግናለሁ። ያልገባችሁ ነገር ካለ፣ ያልተረዳችሁት በውስጥ መስመር ልታናግሩ ትችላላችሁ። ሌላው ነገር እንግዲህ ሂሳብን መማር ከስር መሰረቱ መማር የሚፈልግ ማንኛውም ተማሪ እኔ ጋር በ0912072369 ላይ ደውሎ በማናገር ወይም save ካረገው በኋላ ቴሌግራም፣ ኢሞ ላይ፣ ዋትሳፕ ላይ፣ ቫይበር ላይ ታገኙኛላችሁ ማለት ነው። ስለዚህ ሂሳብን ከስር መሰረቱ እኛ ጋር መታችሁ በእንዲህ ያለ መልክ መማር ትችላላችሁ። ስለነበረን ቆይታ በድጋሚ በጣም አመሰግናለሁ። መልካም ጊዜ። አመሰግናለሁ።